ድርሳነ መድኃኔ ዓለም ዘእሁድ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን መድኃኒታችንን እንዲህ እያልን እናመሰግነው ዘንድ እንመለስ። ስሙ የጣፈጠ መድኃኒታችን እርሱ ንጉሥ፣ እናቱም መቅደስ፣ መስቀሉም አትሮንስ ነው። ስሙ የጣፈጠ መድኃኒታችን እርሱ ጽላት ነው፣ እናቱም ማዕጠንት ናት፣ መስቀሉም ዙፋን ነው። ስሙ የጣፈጠ መድኃኒታችን እርሱ መብራት ነው፣ እናቱም የዘይት ቅባት ናት፣ መስቀሉም የሥርዓት መቅረዝ ነው። ስሙ የጣፈጠ መድኃኒታችን እርሱ የእውነት በግ ነው፣ እናቱም መሰረት ናት፣ መስቀሉም የነጭ ሐረግ ነው። ስሙ የጣፈጠ መድኃኒታችን እርሱ ፍሬ፣ እናቱም ልምላሜና የፍሬ ሐረግ ናት፣ መስቀሉም ዘለላ ነው። ስሙ የጣፈጠ መድኃኒታችን እርሱ የሞቀ የመና ህብስት ነው፣ እናቱም የወርቅ መሶብ ናት፣ መስቀሉም የወርቅ ቀለም ነው። ስሙ የጣፈጠ መድኃኒታችን እርሱ የምስጋና ወይን ነው፣ እናቱም የድህነት ጽዋ ናት፣ መስቀሉም የመላእክት ጉጠት ምሳሌ እርፈ መስቀል ነው። ስሙ የጣፈጠ መድኃኒታችን እርሱ የእሳት ፍም ነው፣ እናቱም የሽቱ መዓዛ ናት፣ መስቀሉም የሕይወት ምንጭ ነው። ስሙ የጣፈጠ መድኃኒታችን እርሱ የሕይወት ውሃ ነው፣ እናቱም የታተመች ጉድጓድ ነች፣ መስቀሉም የዕጣን በትር ነው። ቤተ ክርስቲያኑም እንደ ገንዳ ናት፣ በጎቹም ምዕመናን ናቸው። እንደዚህ ያለውን መድኃኒት ሕማሙን እናምናለን፣ በስጋውና በደሙም እናምናለን፣ እንማጸናለን፣ ለእናቱም እንገዛለን፣ ለመስቀሉም እንሰግዳለን፣ በመነሳቱም እናመሰግናለን። መንግስቱን ተስፋ እያደረግን በማረጉም እንዘምራለን። የሚወደው ልጁን ለላከልን ለእግዚአብሔር አብ ምስጋና ይገባዋል። እኛን ለማዳን የታመመ የሞተ ለእግዚአብሔር ወልድ ምስጋና ይገባዋል። እኛን ለማጽናት ለመጣ ለእግዚአብሔር መንፈስ ቅዱስም ምስጋና ይገባዋል እንበል። ዛሬም ዘወትርም ለዘላለሙ በምስጋና ለምኑት፣ አሜን። የነቢያትን ትንቢት እየተረጎመ የሐዋርያትን ሃይማኖት እያስተማረ አንድ ጎስቋላ የደረሰው የመድኃኒታችን የመታሰቢያው መጽሐፍ እነሆ ተፈጸመ። ስለዚህ በጨለማ መካከል የሚያበራ የወልድ የመስቀሉ ልመና በዚህም በመለኮትህና በስጋህ ቃል አገልጋዮችህን ከስጋና ከነፍስ መከራ አድናቸው፣ አሜን።